ሰላም ውድ ኢትዮጵያውያን እንደዚሁም ኤርትራውያን እንዴት ናችሁ? በያላችሁበት የእግዚአብሔር ሰላምታ ይብዛላችሁ እያልኩኝ ሁሌም እንደማወራው ዛሬም አጠር ያለ ቪዲዮ ይዤላችሁ መጥቻለሁ። ዛሬ ታዲያ ይዤ የመጣሁት ቪዲዮ ምን በተመለከተ ነው ልትሉ ትችላላችሁ እና እንደዚሁም ደግሞ እያበረታታችሁ ይላላችሁ ሰዎች ቪዲዮ በማየት እኔን support በማድረግ ብዙ ነገር ብቻ አመሰግናለሁ እያልኩኝ አጭቀንሽ እያልኩኝ ማለት ነው። ለዛሬ ቪዲዮ ወደ እናንተ መጥቻለሁ። ዛሬ የመጣሁበት አላማ ምንድን ነው? የዛሬ ቪዲዮ ደግሞ ምን ይመስላል መሰላችሁ? አረቦች እኛን ለምን አያከብሩንም? ለምንድን ነው ቦታ ማይሰጡን እንላለን ሁል ጊዜ አይደለ? ታዲያ ዛሬ ልነግራችሁ ነው ማለት ነው። ምክንያቱም አረቦች ለምን ቦታ አይሰጡንም? እኛን ለምንድን ነው የሚንቁት? ለእኛ ሰው ያላቸው ክብር በጣም የወረደ ነው። ሁሌም ይሄ ጥያቄ ይፈጥርብናል። ስራ የምንሰራው እኛ ነን። ሌላ ደግሞ ደሞዝ የሚከፈለን ትንሽ ደሞዝ የሚከፈለን እኛ ነን። ለምንድን ነው ሌላ ሰው ትንሽ ብር ነው የሚከፍለው ምናምን እያለን እንላለን። እና ለምንድን ነው ዛሬ ማንኛውም ሰው የሚከበረው ሰው ሲያከብረው ይከበራል እንደሚባለው ሁሉ ኤጀንሲዎቻችን ናቸው የሁሉ የሚያደርጉት ማለት ነው። ምክንያቱም ኤጀንሲዎቻችን ስንላችሁ አብዛኛው ኤጀንሲዎች ሰውን ስራ ለማስገባት እንጂ ስለ ደሞዝ ምንም አይነት focus አያደርጉም። ስለ ደሞዝ ምንም አይነት focus አያደርጉም። እኛ ደግሞ ከሌላዎቹ አገር ዜጋ፣ ከሁሉም ሀገር ዜጋ እንደውም ትንሽ ኢንዶኔሽያ እና ህንዲያ፣ ህንድ ሳይሆን ህንዲያ የሚባሉት ጠቋቁሮች አሉ። እንደኛ ማነው ግን ያው ህንዲያ ናቸው፣ ግን ጠቋቁራሉ እነሱ ናቸው። እኛ ፓኪስታኒ ናቸው፣ ስሪላንካ እነሱ ናቸው ትንሽ ከኛ ተመሳሳይ ደሞዝ አላቸው የምንለው ማለት ነው። እና ነገር ግን አብዛኞቻችን ኢትዮጵያውያኖች የዛሬ 8 ዓመት፣ የዛሬ 10 ዓመት የሚከፈለው 800 ብር ነው። 800 ድራም ነው በተለይ ዱባይ ላይ ማለት ነው። ዛሬም ላይ 800 ድራም ነው ለአዲሶች። ለቋንቋ ለሚችሉ ምንድን ነው የሚከፈለው? ቢያንስ በዛ ከተባለ ጽዳት ምናምን ከሆነ 1200፣ ምግብ ከሆነ 1300፣ 1400፣ ምናልባት 1500ም ሊሆን ይችላል። በአሁን ላይ ባለው አላውቅም ግን እና እኛ እንዳንከበር የሚያደርገን ከሀገራችን ሕግ ጋር ተነስተን ነው ማለት ነው። ምክንያቱም የተከበረ ሕግ ቢኖር፣ በጣም እንትን ያለ ሕግ ቢኖረን ኑሮ እንትን አይልብንም ነበር ማለት ነው። ይሄ አይቀንስብንም። የሰው ክብር፣ የሰው value የሚጨምረውም የሚያወርደውም፣ ለምሳሌ አሁን አንድ ሰራተኛ ውድ ተከፍሎት ሲገባና ውድ ሳይከፈለው የትኛውም ሀገር እኛም ሀገር ቢሆን አንድ ክብር አይሰጠውም ሰው። ለምን እንዴ ይህን ያክል ብር ከፍዬ ይህን ያክል ብር ማሰጥቼው እንዴት እንደዛ ይሆናል? እንዴት ይሄዳል? እንዴት አይቀጥልም? እልህ ይዘዋል ማለት ነው። ያ ሰውዬ ራሱ ማለት ሰራተኛ ደላላ ጋር ይዞ ሲያመጣ ማለት ነው። ስለዚህ ምንድን ነው ሰው በተሰጠው ልክ ወይም በሚያወጣው ልክ ይከበራል ማለት ነው። ስለዚህ አብዛኞቻችን ቅር ይለናል ሁላችንም። ሲያዙን እኛን ይለያል። አንደኛም ጥቁርን በመሆናችን በነገራችን እንደ ባሪያም ነገር አድርገው የሚያስቡን አሉ። የሁሉም ሰው እይታ ነው ማለት ባይሆንም ማለት ነው። እና ይሄ ነገር ሀገራችን ላይ ሊታሰብበት ይገባል። ሀገራችን ላይ የሆነ ነገር እንትን ሊባል መባል አለበት ማለት ነው። ኤጀንሲዎቻችን በዚህ ዙሪያ መስራት አለባቸው። ምክንያቱም ከፍ ያለ ደሞዝ ስታስገቡ እናንተም ከፍ ያለ ነገር ነው የምታገኙት አይደል? ስለዚህ ይህ ነገር አስባችሁበት ብትሰሩ፣ በደንብ ብታስቡበት። ምክንያቱም ዛሬ ላይ ኑሮ የት ደርሷል? የዛሬ 8 ዓመት 800 ድራም የሚከፈላት ሴትዮ ዛሬ 800 ድራም ቢከፈላት ምን እንደምታደርገው ይገባችኋል። እና ስለዚህ ሁላችሁም ተሳስባችሁ ኤጀንሲዎችም እዚህ የሚመለከታችሁ አካልም የደሞዝ ነገር ብታስቡበት። ሳሚኖ አንሽለትና በር ክፈችለት እና እንደዛ ነው እላችኋለሁ። አንሽለት እና እንደዛ ነው እላችኋለሁ። በተረፈ ታዲያ እንትን ብትሉ ማለቴ ብታስቡበት፣ ለዜጎቻችሁም የምትሰጡት ክብር ቢኖር፣ ምክንያቱም ሰው ባለቤቱ ያላከበረው ሌላው ሰው ሊያከብረው አይችልም። ሌላ ባዳ ሰው ሊያከብረው አይችልም። ማንም ሰው ከቤት ሲከበር ነው ባለቤት የሚያከብረው አይደለም። ያም ያም ነገር ሂሳብ ውስጥ ሲሰላ እንደዛ ነው እላችኋለሁ። ስለዚህ ይህንን ነገር ብታስቡበት ኤጀንሲዎቻችን እና ደግሞ በውጭ ጉዳይ የሚመለከታችሁ ሰዎች ካላችሁ ምናልባት ይህ ቪዲዮ አይታወቅም፣ ዛሬ ላይ ደርሳችሁ ይቻላል፣ የሆነ ሰዓት ላይ ግን ይደርሳችኋል ብዬ አስባለሁ። በሚደርሳችሁ ሰዓት ይህንን ጉዳይ ብታስተካክሉ ባይነኝ ማለት ነው። ምክንያቱም ማንም ሰው የሆነ አካል ነው የሚያስተካክልለት። ከዚህ ተነስቶ የሚሄድ ሰራተኛ ከመሬት ተነስቶ ደሞዝ ይጨምሩ ቢል ማንም አይጨምርለትም። እና ደግሞ ፊሊጲን፣ ኢንዶኔሽያ ምናምኖች አሁን ላይ እንደኛ አይደለም የሚከፈላቸው፣ ተሻሽሏል። ለምሳሌ አሁን ፊሊጲኖችን ብናስብ ፊሊጲን ደሞዛቸው ውድ ነው። በእርግጥ እንግሊዘኛ ይችላሉ፣ ሁለተኛው ቋንቋቸውም ስለሆነ። በመቀጠል ደግሞ እነሱ የተለየ ነገር ኖሯቸው አይደለም ከኛ የተለየ። አቤት።